ለምን ያ ሀገሩ እነዛ ልጆች ሄደው እዛ ከመቀጥቀጣቸው ጋር የተነሳው ነገር በጥሩምባ ነው። አሁን መጅሊስ አልአላውም የክልል መጅሊስም እኛን ትንሽ ያስቆጨ ምንድነው የፌዴራል መጅሊስ ሪፖርት ሲያደርግ በስካር መንፈስ ነው የመቷቸው ወይም የገደሉት ብሎ ነው ያስተላልፈው የመጅሊሱ። ይሄ በጣም አስቆጥቶናል እኛን። ለምን በጥሩምባ እየተነፋ ሀገር በማህበር አንድ ሀገር አንድ ሙሉ ክፍለ ከተማ አንድ ከተማ የወጣበት እንትን እንዴት በስካር ይባላል? በስካር ነው። እንደገና ደግሞ የፍጥኝ ታስረው እንዳሸባሪ ሆን ተብሎ የፍጥኝ ታስረው ወደዛና ወደዚህ ሆኖ ነው ልጆች የተገደሉት። እኛ የገረመን የተረፈው ሳይሆን የሞተው ሳይሆን የተረፈው ልጅ ነው የገረመን። እና መጅሊሱ በዚህ አሳዝኖናል በጣም። የክልል መጅሊስ በጣም የሚያሳዝን በስካር ነው። አንድ ሀገር ሰው በአንድ ነው እንደሚሰካው በጥሩምባ እየተነፋ እንደ ልጆች ከዛ ቀጥቅጠው ወደ መስጊዱ መጥተው በቃ ከዓለም ይኽለቅ እንዳልነበር አደረጉት። መስጊዱን ማየታችሁት ከሆነ በጣም ያሳዝናል። ደግሞ እንዲሰራ አላደረጉት። ይሄ የምንወደው ወንድማችን አጠናል
ነው። መጅሊስ ነው መቼም ሙስሊም ነው። ሙስሊምነታችን ያው ሌላ ያደረገን የለም ድናችን ነው። ሙስሊም በሀገር ላይ ያው ዝሮ ኢትዮጵያዊም አይደለም። እስልምና ማለት ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸውን የተከተለ ነው። እሳቸውን የተከተለ ሁሉ መቼም ሊያዝንልንና መቼም አንድ ነገር ሊያደርግልን እንፈልጋለን። ጥቃታችንን ቢያወጣልን በጣም እንፈልጋለን። እስልምና ለተከተለ መጅሊስ ነው ነገሩ እየገባቸው ነው፣ አውቀውታል። ነገር አለመሆኑ ውስጥ ውስጡ ሁሉ አውቀውታል። አሁንም በእስልምና ያለውን ነገር እንዲጠነከርልን በጣም እንፈልጋለን። እስላም አይደር እያሉ እነሱ እያወጁ እንደዛ አድርገው ጭጭ አድርገው እስላም የተባለ ሽንት ያድሩ ከኛ አንድ ነገር ካይገኝ መቅረቱ ይሄ ራሱ ለሙስሊሞች ይነካ ነበር። አቀላለው ሙስሊም ማለት ነው። በነቢያችን ላመነና በአላህ ላመነ ለሆነው እንደዚህ ሆኖ አውጆ ሁሉ ነገር እንደዚህ ያንን ነገር ጥቃት ቢወጣልን እነሱ አውጀው እንደዚህ ሲሰሩ ጥቃት ቢወጣልን በጣም እመርጣለሁ። እሱ
እዛ የተፈጠረው እንግዲህ ያው መቼም ብዙ ሰው ሰምቶታል። ያው ከዚህ ደና ቂራት የጀመርን ጊዜ እንግዲህ ያው በማሽረጣችን እስልምናው ደግሞ የመቅ በማለቱ ምክንያት ያው የክርስትና ሃይማኖት ተከታዮች ያው ግድያና እንግዲህ ጭፍጨፋ አድርገውብናል። ያው አዲስ ነገር ያው በጥላቻ የተነሳ እንግዲህ እና ደግሞ እስልምና በመስፋፋቱ የተነሳ እንግዲህ ደግሞ ብዙ አይነት ፖለቲካም ዝም ብሎ ይወራል። አሸባሪ ናቸው ዝም ብሎ ነው የመጡት ምናምን የሚባል ነገር መጥቶ ግን ያው ወሬው ዝም ብሎ ነው፣ ያው የጥላቻ ነው እንጂ በትክክለኛ መጀመሪያ ከዚህ እንደሄድን አሸርጠን ስለሄደ ስለነበር ፖሊስ ይዞን ነበር፣ የዛ ሀገር ፖሊስ ማለት ነው። እና የዛ ሀገር ፖሊስ ይዞን ስለነበረ ያው አስተዋውቀናል። በእስልምና ሃይማኖት ነው የመጣ ነው፣ ህዝቡ ፈልጎ ነው የመጣ ነው እንጂ እኛ አንድ ነገር ልናደርግ አይደለም የመጣ ነው ብለን ያው ፖሊስም በፖሊስ ማስታወቀናል። እንደገና ደግሞ በቀበሌውም ደግሞ ወሬው በጣም የበዛ ጊዜ ቀበሌዎች መጡና ምንድነው ይሄ ነገር ወሬው በጣም እየበዛ ነው፣ እስቲ ማንነታችሁን አስተዋውቁም ብለው ቀበሌዎች መጥተው ነበር፣ የዛ አስተዳደሩ ማለት ነው ከተማው። ከዛ መጡ ወሰዱን፣ እዛ ተናገርን፣ መታወቂያችንን ሰጠን። እዛ ሀገር ለእስልምና መምጣታችንን ሾዎቹ ራሱ የዛ ሀገር ቀበሌ ወጥተዋል። ነዋሪ ተከኛ እስልምና ነዋሪ መሆናቸው ያው ዝም የሚወራው ነገር ውሸት እንደሆነና እኛ የመጣ ነው በእስልምና በትክክለኛ ለማስተማርና ሰላማዊ ሰው መሆናችንን የዛ ሀገር መታወቂያ ወጥቶ ሾዎቹ እኛም መታወቂያችንን አስይዘን እዛ ቀበሌ ሰጥተን ያው እዛ ሀገር ነዋሪ መሆናችንን አስታውቀን ነበረ። ግን ያው እንደዛ እያልን የኖርን ጊዜ ነገሩ እስልምናው እየሞቀ እየደመቀ ተማሪ ሁሉ ወደ ቅራት ከትምህርት ቤትም ራሱ የሚቀሩ ልጆች አሉ። በቃ አንዳንዴ እንደዛ እየሆነ ቅራቱ የደመቀ ጊዜ የዛን ጊዜ እንግዲህ ያው እስልምና ጥላቻ ያው ይሄ ነገር ተፈጠረ እንጂ ያ ነገር የለውም።
እንደው በአካባቢው ሙስሊምስ የደረሰው ነገር ምንድን ነው?
በአካባቢው ሙስሊም በጣም ያው ዝርፊያም ያው ድብደባም ተፈጽሟል። በጣም የሚያሳዝን ነው። በጣም ተጎድተዋል ሙስሊሞቹ። ብዙ ወደ 30 ጤፍ ኩንታል የሚሆን ሁሉ የተወሰደበት አለ። ሸቀጥ ራሱ አንድ የፈሳር የሚሆን ወደ ማታ አራግፎ ጧት የተወሰደበት አለ። እነዚህ ትናንሽ ሱቆች ደግሞ በቃ ካልስ ራሱ ሳይቀር አንድ ነገር ሳይቀር እያወጡ እያቃጠሉ ነው። እንግዲህ ቤቱ ራሱ ሲቃጠል የጎረቤት የክርስቲያን ጎረቤት አብሮ ስለሚኖር በአንድ ስለሰሩ ቤቱን ብናቃጥለው የጎረቤታችን አብሮ የክርስቲያን አብሮ ይቃጠላልና እያወጣ አቃጥለው እያሉ ውጭ እያወጡ ያው ከተማው እንግዲህ ሁሉም የሙስሊም ሱቅ የተባለ ሁሉ ምልክት ፊት አድርገው ያውቁታል። እና ያው ሁሉም ድብደባና ያው ጭፍጨፋ ቤት ሁሉ እየገቡ ሴቱ ሁሉ እንደዚህ ካራ እንደዚህ እያጋደሙ እቃ ያለ ብር ያለበት ነው አሳይ የተባለ ሴቲቱ ሁላ እንግድነት ሄደች ራሱ ሴት ሁላ ሳይቀር እንደዚህ በካራ እንደዚህ እያሉ እያስፈራሩ መሳሪያ ሰው የሰውየው መሳሪያ ወይ ነው ያለው፣ የሰውየው ገንዘብ ወይ ነው ያለው፣ የሰውየው በቃ ዋና ብሩ የሚያስቀምጥበት ወይ ነው ሁሉ እያሉ ወንድየው መጀመሪያ አባትየውን ደብድበው ወደ ውጭ ከእንትን ካሉ በኋላ ሴቱን ገብተው ደግሞ ሴቶችን ደግሞ ሚስጥሩን ብር ያለበትን ገንዘብ ያለበትን አሳየት እያሉ በየቤቱ እየገቡ እንግዲህ ህፃን ልጅ ሳይቀር እንግዲህ ክርስቲያን ቤት እየሮጡ እያመለጡ ህፃኖቹ እንዛ እያደረጉ በጣም አሰቃይተዋቸዋል። በጣም እኛም ያው ከሞት ነው የዳነው። እኛ
ምንድነው ምክንያታቸው አሁን ይሄን ለመፈጸም?
ይሄን ለመፈጸም ያው ጥላቻ ነው እንግዲህ፣ ያው እስልምና ጥላቻ ነው እንግዲህ። ብዙውን ጊዜ የሚቀሰቅሳቸው ይመስለኛል። ያው እስልምናው እንዲጠሉት የሚያደርጋቸው ምክንያት እንግዲህ በሌላ በሌላ ሀገር አሁን ሙስሊም በአፋር ምናምን እንግዲህ ሙስሊም ሀገር የሆነበት ሀገር እንግዲህ እዛ ሀገር ላይ እንግዲህ ቤተክርስቲያን ተቃጠለ ይባላል፣ ክርስቲያን ተገደለ ሲባል ይሰማሉ። እንግዲህ የዛው እንትን ለማውጣት ይመስለኛል እንደዛ ሀገር እንደዛ ብዙውን ጊዜ እንትን የሚላቸው እንግዲህ ሙስሊም ሀገር ላይ እንግዲህ እንደዚህ ያለ ነገር ክርስቲያን ተገደለ ምናምን የተባለ እንግዲህ እንትን ይባላል ያለ የዛን ጊዜ እንግዲህ በሽቃቸው ጊዜ የዚህን ሀገር እናጥፋ እኛም እዛ ሀገር ባናጠፋ እንኳን እያሉ እና ያው እስልምናውን ጥላቻ ብቻ ነው እንጂ ሌላ ነገር የሚያገናኘው ነገር ሙስሊሙ ከስር ሆኖ ሀብታሙ ዲሃ ሆኖ ነው የሚኖረው እዛ ሀገር። እንትን እንኳን ጸደ ጸደ ያለ ልብስ እንኳን ለመልበስ ቤታቸውን ለማበጃጀት አይችሉም ሙስሊሞቹ። እንዲህ በቃ ብዙ ሀብት ራሱ ሀብት ጥቂት ጥቂት ያላቸው ራሱ ደህና ልብስ አይለብሱ። ደህና ሀብታሙ ከተባለ ያው ማታ ከመግሪብ በኋላ ቤት አይወጣም ልብስ ደህና ካልለበሰና እንትን ካለ ማለት ነው። እና ተጨቁነው ነው ያሉት እና እንደዚህ ጠብ የሚያደርሱ ሙስሊሞች አይደሉም። ያው እኛም ለቂራ እንሄድ ነው፣ ከቂራ ሌላ ምን የሚያገናኝ ነገር የለም። ሙስሊሞቹም እንደዛ ከስር ሆኖ ነው ያሉት። ግን ያው ጥላቻ እንደው እስልምና እንዳይሰፋ ብቻ ነው። እነዚህ ራሱ ከኛ ራሱ ከዚህ ሄዱ ጊዜ አሁን ፖሊሶች ምን ይላሉ? አሁን ራሱ እዛ እንትን እንደተፈጠረ ይሄ ነገር እንደተፈጠረ ማለት እንትን ወደ ፖሊስ ጣቢያ ምናምን ወስደውን ነበር። እና ፖሊሶች እየሰማችሁ ምን ልታደርግ መጣ? ሀገር አታቀራም እዛው ሀገር ይላሉ። በዛው በሀገር አታቀራም እዛ ሀገር ይሄ በሰው ሀገር መጥተህ ምን ልታደርግ መጣ ይላሉ። በቃ እነሱ ሀገር አድርገውታል። ያን ሙስሊም ሀገር እንደሌለ አድርገው ነው ያሰቡት። እና ምን ልታደርግ ፖሊሶቹ ሳይቀሩ እኮ ናቸው የተማሩ የሚባሉት አሁን ፖሊሶቹ። ይሄ ነው እንግዲህ ዋናው ሻሃቸው ይሄ ነው የተባለ ጊዜ ምን ልታደርግ መጣ እዛው ሀገር አታቀራም ሰው ሀገር መጥተህ ይላሉ። እና።